የአክሲዮን ገበያ ጥንስስ በኢትዮጵያ ተጀመረ የሚባለው በአፄ ኃይለሥላሴ ዘመነ መንግስት በ1960ዎቹ አካባቢ እንደነበር ድርሳናት ያስረዳሉ። በ1963 ዓ.ም የተመሰረተው የአዲስ አበባ የአክሲዮን ንግድ ማህበር ከግብፅ ቀጥሎ በአፍሪካ ሁለተኛው እንደነበረም ይነገርለታል። በወቅቱ በብሔራዊ ባንክ አደራጅነት የተመሰረተው የአዲስ አበባ Share Dealing Group አገር በቀል የነበሩ የአክሲዮን ኩባንያዎች የአክሲዮን ይዞታቸውን በስፋት የሚሸጡበት ማዕከል ከመፍጠር በተጨማሪ የተለያዩ የአክሲዮን ንግድን ለመቆጣጠር የሚያስችሉ ሕጎችና ደረጃዎችን ማጎልበት መቻሉ ይነገራል። ይሁንና ሳያድግ በመንግስት ስርዓት ለውጥ ሳቢያ በእንጭጭ ተቀጨ። የካፒታል ገበያ በበርካታ ሀገራት የሚሰራበት ሲሆን በተለይ እንደ ኢትዮጵያ ላሉ ሀገራት ፍትሐዊ የሀብት ክፍፍልን በመፍጠር ኩባንያዎችን ለማሳደግ ሀብት በማሰባሰብ ብሎም አዳዲስ ሀሳብ ኑሯቸው ገንዘብ እጥረት ያለባቸው ስራ ፈጣሪዎችን ችግር ይቀርፋል በሚል በ2013 ዓ.ም በሕዝብ እንደራሴዎች ምክር ቤት ጸድቆ የካፒታል ገበያውን የሚመራ የካፒታል ገበያ ባለስልጣን ተቋቁሞ ወደ ስራ ተገብቷል። አዲስ ቻምበርም ከባለስልጣኑ ዳይሬክተር ዶክተር ብሩክ ታዬ ጋር ስለ ካፒታል ገበያው ምንነትና ይዞት ስለሚመጣው እድልና መቼ ስራ ይጀምራል የሚለውን በተመለከተ ቆይታ አድርጓል። አንዳንዴ የካፒታል ገበያ፣ ሌላ ጊዜ ደግሞ የ stock exchange የሚባሉ ስሞች በተለዋዋጭነት ሲጠሩ እንሰማለን። ሁለቱ ሀሳቦች አንድ ናቸው ወይስ የተለያዩ ስንል ጥያቄ አቀረብን።
እንግዲህ የካፒታል ገበያ ማለት እንደ ማንኛውም ገበያ ገዢና ሻጭ የሚገናኝበት ገበያ ማለት ነው። Unique የሚያደርገው ወይም ልዩ የሚያደርገው የካፒታል ገበያ ከሌሎቹ ገበያዎች የፋይናንስ document ኦች ወይንም ደግሞ የ share ሰርቲፊኬቶች ወይም የብድር ሰነዶች የሚገዙበትና የሚሸጡበት ገበያ ነው። ካፒታል ገበያ ማለት በአጠቃላይ የአንድ ሰው ያለውን የብድር ሰነድ የሚሸጥበትና የሚገዛበት ወይም ደግሞ አንድ ድርጅት የራሱን share ለብዙ ሰዎች መሸጥ እፈልጋለሁ ቢል የሚሸጥበት ገበያ ማለት ነው። ካፒታል ገበያ ጽንሰ ሀሳቡ ይሄ ነው። Stock market ስንል ይሄ ግብይት የሚካሄድበት ራሱን የቻለ ገበያ አለው። በአጠቃላይ market ኡን የካፒታል ገበያ በአጠቃላይ ብዙ እንቅስቃሴዎች የሚደረጉበት፣ የብድር ሰነድ፣ የ share ወይም ደግሞ የሰነደ መዋዕለ ንዋይ ግብይት የሚካሄድበት ነው ብለን ካሰብን፣ እነዚህ transaction ኦች ደግሞ በተሳለጠ ሁኔታ የሚካሄዱበት የ stock exchange ወይም ደግሞ የሰነደ መዋዕለ ንዋዮች ገበያ ተብሎ የሚባለው ነው። So በአጠቃላይ የሁሉም ግብይቶች ኦዲት ማነው regulate የሚደረጉበት፣ license የሚሰጡበት፣ ሻጭና ገዢን identify ተደርገው ገበያው ላይ ሄደው participate እንዲያደርጉ የሚያደርጉበት በአጠቃላይ ገበያው የካፒታል ገበያ ማለት ይቻላል። ከዛ ባለፈ ግን specifically ሽያጩ ደግሞ የሚከናወንበት የሰነደ መዋዕለ ንዋይ ወይም ደግሞ stock market ብለን መያዝ እንችላለን። So ልዩነቱ ይሄ ነው።
በኢትዮጵያ የሚገኙ የንግድ ባንኮች ለግሉ ዘርፍ የሚያቀርቡት የገንዘብ መጠን አነስተኛ ከመሆኑም በላይ ተደራሽነታቸውም ውስንነት ያለበት ነው። የብድር አቅርቦት ያገኙ ኩባንያዎች ከፍተኛ አቅም ያላቸው ናቸው። እነሱም ማስያዣ ያቀረቡ ኩባንያዎች። የካፒታል ገበያ ግን ይህንን የብድር አቅርቦት ችግር የሚፈታ ነው። በተለይ አዳዲስ የፈጠራ ሀሳብ ይዘው ለሚቀርቡ ስራ ፈጣሪዎች፣ ኩባንያቸውን ለሚያስፋፉ እንዴት ነው ገንዘብ ማሰባሰብ የሚቻለው? መስፈርቱስ ምንድን ነው ስንል
So ከመስፈርት አኳያ እንግዲህ በሁለት ለይተን ማየት እንችላለን። አንድ በስራ ላይ ያለ ድርጅት፣ ትርፋማ ሆኖ በስራ ላይ ያለ ድርጅት share ለመሸጥ እፈልጋለሁ ብሎ ሲነሳ የራሱ ምክንያት ይኖረዋል። Share ሸጦ ገንዘብ አሰባስቦ ወይም company ውን ሊያስፋፋበት ፈልጎ ሊሆን ይችላል። ካልሆነ ደግሞ እንደ አዲስ ወይም ደግሞ ከገበያው ከራሱ መውጣት ፈልጎም ሊሆን ይችላል። የተለያዩ ምክንያቶች ሊኖሩ ይችላሉ። ነገር ግን ዋናው ድርጅቱ ፍላጎቱ ምንድን ነው? አዲስ ተጨማሪ ገንዘብ ለማሰባሰብ ነው ወይንስ ደግሞ ከድርጅቱ ወጥቼ ይህንን የህዝብ ድርጅት አደርገዋለሁ የሚለው ውሳኔ ያስፈልገዋል። ይሄ በስራ ላይ ያሉ ድርጅቶች መወሰን ያለባቸው ጉዳይ ነው የሚሆነው። ከዛ ባለፈ ግን ወደ ገበያው በሚመጡበት ጊዜ፣ ይህንን ውሳኔ ወስነው ወደ ገበያ በሚመጡበት ጊዜ ማሟላት የሚገባቸው requirement ኦች አሉ።
የ public offer directive ወይም መመሪያ አዘጋጅተን ለህዝብ ውይይት ይፋ ያደረግነው አለ። እዛ ላይ ለምሳሌ 3 ዓመት የፋይናንስ ሪፖርት ኦዲት የተደረገ፣ እስከዚህ በፊት ትርፋማነቱን፣ የሚሰራበትን ስራ፣ major የሆኑ contract ኦች ካሉት፣ ክሶች ካሉበት፣ ገንዘቡን ከ share ሽያጭ ላይ ሰብስቦ ገንዘቡን ወደ ምን ላይ ነው የሚያውለው የሚሉትን ነገሮች ሁሉ ያጠቃለለ የኢንቨስትመንት መግለጫ ወይም ደግሞ prospectus የሚባለውን አቅርቦ ያ በ authority ው approve ሲደረግለት ወደ ገበያ ይሄዳል ማለት ነው። አዳዲስ ግን ጭራሹኑ ገና ስራ ላይ ያልዋሉ፣ የሌሉ አዲስ ድርጅቶች ደግሞ ሲመጡ ለነሱ የተለየ ደግሞ requirement ይኖራል። እንግዲህ አዲስ ድርጅቶች ስንል ለምሳሌ አሁን የምናያቸው ባንኮች በጠቅላላ 18ቱም insurance company ዎች ከዚህ በፊት አዲስ ሆኖ ነው የጀመሩት። Share ሸጠው ከብዙ ሰው ገንዘብ አሰባስበው ነው አሁን ትላልቅ ባንኮች የሆኑት። እነዚህ ድርጅቶች እንደነዚህ አይነት ድርጅቶች ላይ ወይም ደግሞ እንደነዚህ አይነት ድርጅቶች ማቋቋም የሚፈልግ ሰው ካለ idea ውን ብቻ ይዞ manufacturing ላይ ሊሆን ይችላል፣ ቱሪዝም ላይ ሊሆን ይችላል፣ ግብርና ላይ ሊሆን ይችላል። Idea ውን ብቻ ይዞ ይህን idea ማህበረሰቡ ካመነበት invest የሚያደርግበት ከሆነ then በዛ ገንዘብ ያለመውን ነገር ወደ ስራ መዋል ይችላል ማለት ነው። So እንደዚህ አይነት ሀሳብ ያለው ሰው በመመሪያው መሰረት idea ው ምን እንደሆነ፣ projection ኑ ምን ይመስላል፣ መቼ ነው ትርፋማ የሚሆነው፣ ሊከስርበት የሚችሉ ስጋቶች ካሉ እነዛን ስጋቶች ምንድን ናቸው፣ ይህንን promote የሚያደርገው ሰው background ኡ ምን ይመስላል፣ ይህን ብዙ ገንዘብ አሰባስቦ ስራ ላይ ለመዋል ብቃት አለው ወይ የሚሉትን ነገሮች ሁሉ የያዘ የኢንቨስትመንት መግለጫ ወይም prospectus ለ authority ው ያቀርባል ማለት ነው። So የካፒታል ገበያ ትልቁ ፋይዳው አዳዲስ idea ያለው ሰው፣ አሁን በስራ ላይ ያልሆነም ግን አዳዲስ፣ ቅድም እንዳነሳኸው አዳዲስ idea ይዞ ከብዙ ማህበረሰብ ገንዘብ አሰባስቤ እዚህ ስራ ላይ መሰማራት እፈልጋለሁ የሚል ሰው ማሟላት ያለበትን፣ በመመሪያው መሰረት መሟላት ያለበትን ነገር እስካሟላ ድረስ market ኡ ክፍት ነው የሚሆንለት። ከብዙ ሰዎች ገንዘብ አሰባስቦ ወደ ስራ ሊገባ ይችላል ማለት ነው። So አሁን በ startup ደረጃ ያሉ ድርጅቶች ሊሆኑ ይችላሉ፣ ወይም ደግሞ በግብርና ላይ ለመሰማራት ሰፋ ያለ የግብርና ፕሮጀክት ሀሳብ ይዘው በግብርና ላይ መሰማራት የሚፈልጉ ሰዎች ሊኖሩ ይችላሉ። እነዚህ ሁሉ ሀሳባቸውን አደራጅተው በኢንቨስትመንት መግለጫውን በደንብ አድርገው አዘጋጅተው ለ authority ው አቅርበው authority ው authorize ሲያደርጋቸው ወደ ገበያ ሄደው ገንዘብ አሰባስበው ወደ ስራ መግባት ይችላሉ ማለት ነው።
በካፒታል ገበያ ለሚሳተፉ አካላት የማማከር ሚና የሚኖረው የኢንቨስትመንት ባንክ መቋቋም አለበት። ይህ የኢንቨስትመንት ባንክ ለደንበኞቹ እንደ ደላላና ገንዘብ ነክ በሆኑ ጉዳዮች የአማካሪነት አገልግሎት የሚሰጥ ተቋም መሆኑን የካፒታል ገበያ አዋጅ ቁጥር 1248 2013 ደንግጓል። ለመሆኑ የኢንቨስትመንት ባንክ እንዴት ይቋቋማል? የሀገር ውስጥ ባንኮች ናቸው ወይንስ ከውጭ የሚመጡ ባንኮች የኢንቨስትመንት ባንክን የሚያቋቁሙት የሚል ጥያቄ ለዶክተር ብሩክ አንስተንላቸውም ነበር።
So የኢንቨስትመንት ባንክ ልክ ነው እንዳነሳኸው ትልቅ ጥቅም ያለው ነው። ለካፒታል ገበያ መስፋፋት ትልቅ ጥቅም አለው። የኢንቨስትመንት ባንክ ስራው የሚሆነው ምንድን ነው? አንድ ድርጅት አሁን ቅድም ያነሳውልህ እንደ አዲስ ድርጅት share ኡን መሸጥ የሚፈልግ ሰው ወይም ደግሞ የተቋቋመ ድርጅት በግል የተያዘ ድርጅት መሆኑ ቀርቶ share company ሆኖ share ኡን ለሰፋ ላለ ሰው መሸጥ የሚፈልግ ወይም ደግሞ ኤክስቼንጁ ላይ፣ ሰነደ መዋዕለ ንዋይ ገበያው ላይ listed ሆኖ ለመገበያየት ፍቃድ ያለው ድርጅት ሲሆን ኢንቨስትመንት ባንኩ ብዙ ስራዎችን ይሰራለታል። የ company ው value ምንድን ነው? ምን ያህል ብር ያወጣል company ው ዛሬ? ያንን identify ካረክ በኋላ፣ ያንን ካወቅክ በኋላ ነው አይደለም አንድ share ይህን ያህል ብር ያወጣል ብለህ መወሰን የምትችለው። ለዛ የሚረዳውን ስራ የሚሰራው ኢንቨስትመንት ባንክ ነው። ትልቅ ፋይዳ አለው። ሌሎችም ብዙ ነገሮች አሉ የሚሰራው፣ ግን በትንሹ ያንን ስራ ይሰራል። አሁን ያለነው እንግዲህ አዋጁ የሀገር ውስጥም የውጭ ሀገርም ኢንቨስትመንት ባንኮች ኢትዮጵያ ውስጥ መስራት እንዲችሉ ይፈቅዳል። ነገር ግን የሀገር ውስጥ ባንኮች አሁን በባንክ ስራ ላይ ያሉ ከብሔራዊ ባንክ የራሱ መመሪያና ደንብ አለው። የ deposit የሚሰበስቡ ባንኮች investment banking ስራ ውስጥ እንዳይገቡ ይከለክላል። ይህንን የሚፈቀድበትን መንገድ investment banking ስራ ለመስራት በ subsidiary format ወይም ደግሞ በተለያየ አይነት የ corporate structure ከሰው ሰብስበው የሚያስቀምጡትን ገንዘብ በማይነካና አደጋ ውስጥ ወደ አደጋ በማይወስድ መንገድ እንዴት አድርገው መስራት ይችላሉ የሚለውን ከብሔራዊ ባንክ ጋር እየተነጋገርን ያለ ነው። ይህንን በአጭር ጊዜ ጨርሰን በምን መንገድ ሊሆን እንደሚችል እናሳውቃለን። ነገር ግን ባንክ ስራ ውስጥ የሌለ እንደ አዲስ ድርጅት ኢንቨስትመንት ባንክ አቋቁማለሁ ብሎ ሀገሪቷ ውስጥ ያለ ቢዝነስ ካለና መሟላት ያለበት requirement እስካሟላ ድረስ ፍቃድ እንሰጣለን። ባንክ ከሆነ ብቻ ነው። ባንክ ከሆነ ከ National Bank ጋር የራሱ የሆነ ፍቃድ ስለሚያስፈልገው ያ እስኪፈቀድ ድረስ ለጊዜው ለባንኮቹ ይህን ፍቃድ አንሰጥም። ከዛ ባለፈ ግን ለማንኛውም የውጭ ሀገር የሚሆን የሀገር ውስጥ investment banking ስራ ላይ መሰማራት እፈልጋለሁ የሚል ድርጅት የ banking ወይም የኢንሹራንስ ስራ ውስጥ የሌለ ከሆነ ግን ይሄ ፍቃድ ይሰጣቸዋል። ትልቅ ጥቅም ነው የሚኖረው ለእነሱም ለራሳቸው፣ ምክንያቱም በርካታ transaction support ስለሚያደርጉ ከዛም ደግሞ ከፍተኛ የሆነ ክፍያ ስለሚሰበስቡ ትልቅ ጥቅም ነው ያለው።
የተወደዳችሁ አድማጮቻችን፣ የካፒታል ገበያን ለመጀመር እየተደረገ ያለውን እንቅስቃሴ በተመለከተ ከባለስልጣኑ ዋና ዳይሬክተር ዶክተር ብሩክ ታዬ ጋር ያደረግነውን ክፍል አንድ መሰናዶ ነበር ያደረስናችሁ። ሳምንት ሌሎች ጉዳዮችን አንስተን በክፍል ሁለት እንደምንገናኝ በመግለጽ ነው። ስለተከታተላችሁን እጅግ አድርገን እናመሰግናለን።